ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮአችን ላይ የምናየው the Sultanate of ሸዋ ነው። የሸዋ ስልጣኔ የሚለውን እናያለን። እንግዲህ ስለ ሸዋ ስልጣኔት እንዴት ሁሉም ነገሮች በደንብ አሳያችኋለሁ ማለት ነው። ከአሁን በፊት እንደምታስታውሱት ምን ምን አይተናል? አሁን 3.5 ላይ ያለ ነው። 3.1 ላይ language, religion and settlement pattern of Ethiopia and the Horn የሚል አይተናል። Language ን አየን፣ ከዛ religion አየን፣ ከዛ settlement pattern አየን። 3.2 ላይ ደግሞ pre Aksumite state የሚሉትን አየን። ከአክሱም በፊት የነበሩትን state ኦች እነ ፑንት፣ ደአማት፣ ይሃ እና ደግሞ ሀውልቲ ሜላዞ የሚባሉትን state ኦች አየን። ከዛ 3.3 ላይ ደግሞ Aksumite state ን አየን። ከዛ Aksumite state ን ደግሞ ካየን በኋላ ዛግዌ dynasty ን አየን። አሁን በመጨረሻ ደግሞ ሸዋ kingdom እናያለን ማለት ነው። እና Sultanate of ሸዋን ካየን በኋላ unit ኡን እንጨርሳለን። በሚቀጥለው ቪዲዮ የ unit ኡን የመጨረሻ review exercise ጥያቄዎች ነው የምንሰራላችሁ ማለት ነው። እዚጋ እንደምትመለከቱት አምስት አዛምድ ጥያቄዎች አሉ። አምስት ምርጫ፣ ሁለት ደግሞ explanation አላቸው። ሁለት further activity አሉ። እነኝህም በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ከዛ ወደ unit 4 እንሄዳለን ማለት ነው። ለማንኛውም ይህን ቪዲዮ ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። የ Sultanate of ሸዋን ስንመለከት መጀመሪያ የምናገኘው ነገር ምንድን ነው? እንግዲህ ሸዋ ለመመስረቷ እስላሞች influence ነበራቸው በ Horn of Africa። Islam introduced in the Horn in the 9th century። እስልምና ሃይማኖቱ ራሱ የተጀመረው መቼ ነው? በሰባተኛው century ነው። በሰባተኛው century መቼ? ነቢዩ መሐመድ መካ ላይ እስልምና ሃይማኖትን ሲያስተምር። ከዛ ወደ ኢትዮጵያ ደግሞ የገባው መቼ ነው? በዘጠነኛው century። ያ ማለት ከስንት ዓመት በኋላ? ከ200 ዓመት በኋላ ማለት ነው። ስለዚህ ወደ አፍሪካ ቀንድ የእስልምና ሃይማኖት በንግድ ምክንያት ይገባል። ለምሳሌ እንደዚህ ነገር አይደለ? እንደዚህ የአፍሪካ ቀንድ እንደዚህ ምናምን ነገር ቢሆን እዚህ ጋር አረብ ምናምን አለ። ከዛ ምንድን ነው ያደረጉት እነኚህ በዚህ ጋር መጥተው በንግድ ምክንያት ይህንን የህንድ ውቅያኖስ Gulf of Aden ምናምን አቋርጠው ወደዚህ ወደ ሶማሊያ ክልል ወደ ኢትዮጵያ ነው የገቡት ማለት ነው። እና በዘጠነኛው century ወደ አፍሪካ ቀንድ የእስልምና ሃይማኖት ይገባል ማለት ነው። ስለዚህ Arab control Red Sea፣ አረቦች እዚህ ጋ ያሉት ምን ያደርጋሉ? ይህን የቀይ ባህርን የዚህ አካባቢ ያለውን ይቆጣጠሩታል። The destruction led to decline the northern Ethiopia trade። Red Sea ን ሲቆጣጠሩት እዛ አካባቢ ያሉት የኢትዮጵያ ነጋዴዎች እዚህ ጋር ያለውን ኢኮኖሚያቸውን ይላል ይቀንስባቸዋል ማለት ነው። ከዛ ዘይላ፣ Gulf of Aden become the primary port of southern Ethiopia። ከዛ እዚህ ጋር ቀይ ባህርን አረቦች ሲቆጣጠሩባቸው ምንድን ያደረጉት? በዚህ ጋር መጥተው ወደዚህ port ለመፍጠር ነው። የዘይላ እና Gulf of Aden ን በመጠቀም ነው የፈለጉት ማለት ነው። ከዛ በኋላ ዘይላ become crucial gateway for Islam the Horn of Africa። ከዛ በኋላ ምንድን ያደረጉት? ዘይላ በዚህ ጋር የመጡት እስላሞች ወደ Horn of ወደ አፍሪካ ቀንድ እንዲገቡ በንግድ ምክንያት ዋነኛዋ እና crucial የሆነች gateway መግቢያ በራቸው ሆነች ነው የሚለን። Several Muslim sultanate formed along Zeila trade route። አብዛኞቹ ሙስሊም ሱልጣኔቶች በዘይላ trade route ላይ ተመሰረቱ። ማለት ልክ የዘይላ trade route ኡን ንግድ መስመሯን ተከትለው ብዙ ሙስሊም ሱልጣኔቶች ይጀመራሉ። ለምሳሌ ከዚህ ጋር ተነስተው እንደዚህ ነው የሚገቡት። ወደ ኢትዮጵያ ሲገቡ ምንድን ነው የሚፈጥሩት? እዚህ ጋር አንድ state ይፈጠራል። እዚህ ጋር አንድ አገር እንደዚህ state እየፈጠሩ እንደዚህ እየፈጠሩ እየፈጠሩ ሙስሊም ሱልጣኔቶችን እየፈጠሩ ልክ ይችን የንግድ መስመሯን ተከትለው ይቀጥላሉ ነው የሚለን። Islamic settlement በስምንተኛው century Islamic settlement ስንመለከት establish Muslim community state along the trade route of Zeila። በዘይላ trade route ን ተከትለው ብዙ ሙስሊሞች መኖር ጀመሩ። ከዛ በኋላ first sultanate በ896 ማለት በዘጠነኛው century Makhzumite dynasty ተመሰረተ። The first Muslim sultanate is the Makhzumite dynasty። ይችን ያዙ ፈተናችሁ ላይ ማለት። ስለዚህ located in the hot lowland ምንድነው? ይሄ ቦታ የሚኖረው በዝቅተኛ ቦታ በሆኑ ሞቃት በሆኑ ቦታዎች ነው። አዋሽ ወንዝ አካባቢ ማለት ነው። አሁን አዋሽ አርባ ምናምን ይባላል እዛ አካባቢ። Ruling family in the internal power struggle leading to final decline። ከዛ ruling family ዎች እነኚህ የማክሱማይት መሪዎች እርስ በርሳቸው አለመግባባት ምናምን ይፈጠራሉ። ከዛ መጨረሻ ላይ decline ያደርጋሉ ማለት ነው። ሌላ state ወይም ደግሞ ሌላ ሱልጣኔት እንዲመጣ ይሆናል ማለት ነው። ስለዚህ ኢፋት መጣች። ከዛ በኋላ founded by ኡመር ወላስማ። ልብ ብላችሁ ተመልከቱ። The emergency of የኢፋት አግኝ መጀመሪያ የኢፋት ስልጣኔ ማክሱማይት ነበረች። ማክሱማይት በእርስ በርሳቸው በቃ አለመግባባት ፈጠሩ። ከዛ በኋላ አለመግባባት ከፈጠሩ በኋላ መሪ እኔ እመራለሁ ምናምን ሲል ከዛ መጨረሻ ሲወድቁ ኢፋት የምትባል መሪ መጣች። ከዛ የኢፋትን ያገኛት ሰውዬ ኡመር ወላስማ ይባላል። እና strong Muslim sultanate አረጋት። በጣም ጠንካራ ሙስሊም ሱልጣኔት ማለት Muslim state የሙስሊም መንግስት ማለት ነው፣ የሚያስተዳድራቸው ማለት ነው። Controlled vast territory፣ ብዙ territory ዎችን መቆጣጠር ጀመሩ ማለት ነው። ከዛ ዘይላ trade route ን መቆጣጠር ጀመሩ። እንደነገርኳችሁ ልክ እንደዚህ ቢሆን እዚህ ጋር አለች። ይሄ ልክ እንደዚህ የአፍሪካ ቀንድ እንደዚህ ቢሆን ከዚህ ጋር ገብተው በቃ ይችን trade route ቷን ተቆጣጥረው ብዙ ነገሮችን ግዛታቸውን ወደዛ ወደዛ ማስፋፋት ጀመሩ ማለት ነው። ከዛ controlled most profitable Zeila trade። እንግዲህ ዘይላ trade ላይ እንደነገርኳችሁ በዚህ በኩል ተቆጣጥረውታል ሳውዲ አረቢያዎች። የኢትዮጵያ በዚህ ጋር ነው የሚሄደው።
ሁሉም ነገር ማለት ነው። ስለዚህ እቺ profitable የሆነች የንግድ መስመር ነች እና እነኚህ እስላሞች እችን ተቆጣጠሯት ማለት ነው። ከዛ develop strong rivalry Christian highland። እዚህ ጋር Christian highland የነበሩትን በዚህ ጋር ሄደው ይህንን trade route ኡን መቆጣጠር ይፈልጋሉ። ከዚህ የመጡት ሙስሊሞቹም ይህን መቆጣጠር ይፈልጋሉ። ከዛ ምን ፈጠሩ? Strong rivalry፣ ትልቅ ግጭት ተፈጠረ ማለት ነው። ከዛ Christian highland state develop interest in Zeila trade። ከዛ Christian highland kingdom ኦች ዘይላ trade ላይ ፍላጎት አሳደረባቸው፣ ብንቆጣጠሩ ይጠቅመናል በሚል ማለት ነው። ከዛ መጨረሻ እንደ የተደረጉት Zeila trade route become most conflict source between the two state። በሙስሊሞቹና በክርስቲያኖች መካከል ይቺ trade route ቷ ምን ሆነች? የግጭት ማዕከል ሆነች። እኔ እቆጣጠራታለሁ፣ እኔ እቆጣጠራታለሁ። ምክንያቱም the trade route are the profitable trade። ከዛ በዛ ምክንያት ሙስሊምና ኢትዮጵያ ወደ 200 ዓመት ያክል ተዋግተዋል። ነብዩ መሐመድ ብዙ ቤተክርስቲያኖችን ያጠፋበት ምናምን በዛ ዘመን ነው እኮ አይደል? በዚህ ምክንያት ማለት ነው። እና ይሄንን ነው መጀመሪያ ማክሱማይት ነበረ። ከዛ ኢፋት መጣች። ኢፋትን ያገኛት ማለት ነው ኡመር ወላስማ ነው። ይሄንን በደንብ ያዙ። ስለዚህ አልቋል። ይሄን ይመስላል ማለት ነው። የ unit ኡ የመጨረሻው part ኣችን ይሄን ይመስላል። አጠቃላይ ዛሬ ስለ ሸዋ kingdom አይተን ነበረ። ሸዋ kingdom የምንላቸው ውስጥ በ Horn ኡ ላይ ያሉት አብዛኛውን ጊዜ የዘይላ trade route ን የንግድ ቀጠናውን ለመቆጣጠር የተደረገ እንደሆነ በደንብ ማወቅ አለባቸው። By the way ስለ ዘይላ trade route unit 5 unit 6 አካባቢ በደንብ ስለማስተማራችሁ እዛ ላይ ያለ ግን highlight ኡን ለመንገር ያክል ነው ማለት ነው። በሚቀጥለው ቪዲዮ ላይ እዚህ ጋር unit review question ይዤላችሁ እመጣለሁ። የ unit 3 የመጨረሻ unit ጥያቄዎችን ነው የምንሰራው። እስከዛ መልካም ጊዜ ይሆንላችሁ።